ደረጃ እኛ ኢትዮጵያውያን መሰልጠን አለብን። ስልጡን መሪዎቻችን ደግሞ የሰለጠኑ ብሔር ብሔረሰቦችን ይመራሉ። ዛሬ ብቻ አይደለም፣ ነገም ወደፊትም። ትላንትን የሚናፍቁ፣ ያልሰለጠነውን ዘመን የሚናፍቁ፣ ያልሰለጠነውን ዘመን በሃይማኖት፣ በብሔር ወዘተ እያገለለ የነበረውን ዘመን የሚናፍቁ አካሎች እድሜ ልካቸውን ሳይሳካላቸው እየጮሁ፣ በየመንገዱ እየጮሁ ይኖሯታል እንጂ ሀገር ወደ መምራት አይመጡም ነው ምለው እኔ። ምክንያቱም እነዚህ ትላንትን የሚናፍቁ፣ ያንን የበከተ ዘመን፣ ያንን የበከተ ስርዓት የሚናፍቁ፣ ያንን የበከተ ስርዓት፣ ያንን የበከተ የአፄዎችን ስርዓት የሚናፍቁ አካሎች አይደለም ሀገርን ቤተሰቦቻቸውን መምራት እንደማይችሉ፣ ለራሳቸው በጎጥ የተቧደኑ፣ አይደለም የኢትዮጵያን ሕዝቦች ብሔር ብሔረሰቦችን ሊያሰባስቡ፣ ኧረ አትደውሉብኝ። አይደለም ብሔር ብሔረሰቦችን ሊያሰባስቡ ለራሳቸው በጎጥና በመንደር የተቧደኑ፣ ትዝ ይላችሁ እንደሆነ አምባቸው ስልጣን ላይ በነበረበት ጊዜ ጎንደሬዎችን እየሾመ ነው ብለው ቅሬታ ሲያሰሙ የነበሩ እነ ዘመነ ካሴ፣ እነ ማስረሽ ሰጤ የጎጃም ተወላጆች ማለት ነው። ዛሬ በአማራ ሕዝብ ዘንዳ እንደ ጀግና ተቆጥረው ጎጃሞች ወጥተው፣ በአማራ ሕዝብ ዘንድ አይደለም፣ በጎጃም ሕዝብ ዘንዳ እንደ ጀግና ተቆጥረው መግደላቸው እንደ ትክክለኛ ነገር ተቆጥሮ የድጋፍ ሰልፍ ሲደረግላቸው ነበረ። አያችሁ አይደለ? የሞተው ጎንደሬ ነው፣ ገዳዩ ጎጃሜ ነው። ገዳይ የሚደገፍበት ምድር ቢኖር አማራ ክልል ነው። አማራ ክልል አይደለም እኛን ብሔር ብሔረሰቦች፣ የአማራ ክልል ፖለቲካ ይሄ አንድነት፣ አህዳዊነት ምናምን የሚል ፖለቲካ የአማራ ክልል ፖለቲካ ነው። ያ ፖለቲካ አይደለም እኛን ብሔር ብሔረሰቦች ሊያሰባስብ፣ ራሳቸው በጎጥ የተቧደኑ፣ ራሳቸው በመንደር የተቧደኑ፣ አንድ መሆን ያቃታቸው፣ አንድ መሆን የተሳናቸው፣ ፖለቲካው ግራ ቂጡ የጠፋባቸው ሰዎች ናቸው። ልጠቁማችሁ ያህል እነ ዘመነ ካሴ የአምባቸውን አካሄድ ሲቃወሙ አምባቸው የመንደሩን ልጆች ጎንደሬዎችን በአማራ ላይ የበላይነት እያሳየ ነው ብለው ሲተቹት ነበረ። ሲተቹት ነበረ። አምባቸውን የገደሉትም የጎንደር የበላይነት በአማራ ክልል ላይ አስፍነዋል አስፍነዋል ብለው ነው የገደሉት። ዛሬ እነ ዘመነ ካሴ ባቀነባበሩት በወጠኑት ሴራ የተገደለው አምባቸው ጎንደሬ ነው። ገዳዮቹ ጎጃሜዎች ናቸው። ዞረው ገዳዩን፣ ጎጃሜውን ገዳይ ለማዳን ሲሉ ጎጃሜዎች ራሳቸው ማለት ነው ገዳዩን ወደ ኦሮሚያ ክልል ለማሸጋገር ነው የሞከሩት። ዛሬ እያስተጋቡት ያለው ሌላ አንድ ነገር ደግሞ አለ። ብርሃኑ ነጋ አማራ ክልል እንዳይሄድ፣ ከሄደ ብርሃኑ ነጋን አብይ አህመድ ያስገድለዋል ጉራጌንና አማራን ለማጣላት የሚል ፕሮፓጋንዳ ይዘው መጥተዋል። አንድ፣ ብርሃኑ ነጋ ወደዛ እንዳይሄድባቸው ነው ፈርቶ ማለት ነው። ሁለት ደግሞ ከገደሉት በኋላ አስቀድመው እየወነጀሉ ነው። ማንን? አብይ አህመድን። ማንን? ኦሮሞን። አብይ አህመድ ለምን በሴራ መግደል አስፈለገው? ሲያስፈልገው አብይ አህመድ የፈለገውን የማሰር አቅም አለው። በአሁኑ ሰዓት በፈለገው መንገድ ወንጅሎ፣ እኔ እኮ ግራ የገባኝ ነገር የነዚህ ሰዎች አሁን እኮ ስልጣን በእጃቸው ነው። ሴራ ሰርተው፣ እውነት ሴረኛ ቢሆኑ ሴራ ሰርተው እኮ ብርሃኑን ይሁን ሌሎችን የማሳሰር አቅም አላቸው። ሴረኛ ግን አይደሉም። የሰለጠነ ፖለቲካ የሚያራምዱ የስልጡን አእምሮ ባለቤቶች ናቸው። እነ ታኬ፣ እነ አብይ፣ እነ ለማ፣ አጠቃላይ ኦሮሞዎች ፖለቲከኞቻቸው። ዝቅ ስንል ምናልባት የጎደሉ ነገሮችን እናገኝ ይሆናል። በእኔ ደረጃ፣ በአንተ ደረጃ የሚጽፉ ሰዎች፣ የሚናገሩ ሰዎች የወረደ ንግግር ሊናገሩ ሊጽፉ ይችላሉ። ግን ፖለቲከኞቻቸውን፣ የኦሮሞን ፖለቲካ የሚመሩ ሊደሮቻቸውን ካየን እነ ጀዋርን፣ እነ ሕዝቅኤልን፣ እነ መሐመድ አደሞን፣ እነ አብይን፣ ለማን፣ ታከለን፣ አዲሱ አረጋን፣ ሌሎችንም ካየን የሰለጠኑ፣ የበሰሉ፣ ከትናንት ከስህተቶቻቸው እየተማሩ እያሻሻሉ የሚሄዱ ናቸው። በሴራ እውነት እኛ እንደምንለው በሴራ ሰው የሚያስገድሉ ከሆነ፣ በሴራ ሰው የሚያሳስሩ ከሆነ አቅሙ አላቸው። ሴራ ሰርተው ከመግደል ማሰር ይችላሉ። ከመግደል ማሰር ይችላሉ። ወዴት ነው? ማንን ለማታለል ነው? ብታታልል ራስህን፣ ፕሮፓጋንዳ የምትነዛውን ፕሮፓጋንዳ የምትነዛለት ቢያዳምጥህ ቢሰማህ አማራ፣ ሌላው ማንም አይሰማህም።
እኛ ብሔር ብሔረሰቦች የሰለጠንን ነን። የሚመራንን አካል ብሔሩን አንቆጥርም። የሚመራንን አካል ሃይማኖቱን አንቆጥርም። ብቻ ይምራን፣ በፍትህ በእኩልነት ያስተዳድረን ነው የኛ ጥያቄ። አለቀ። ዛሬ ለኛ አዛኝ መስለህ ታከለ ኡማ ሙስሊሙን እየሸወደው ነው ኮፊያ አድርጎ እያልክ ምትነግረኝ፣ ታከለ ኡማ እኮ አከበረኝ እንጂ አልሸወደኝም። እንዳንተ መሰሪ ቆሻሻ አይደለሁም። ታከለ ኡማ አከበረኝ። ስላከበረኝ ነው። ታከለ ኡማ እየቀረጸ ያለው ትውልድ ምን አይነት ትውልድ እንደሆነ ታውቃለህ? ታከለ ኡማን በማየት leader እንደዚህ ነው መሆን ያለበት። ከላይ ያሉትን leader ኦች በማየት ትውልድ ይቀረጻል። ትውልድ በሃይማኖት የሚቧደን፣ በብሔር የሚቧደን ትውልድ አይኖርም። እነ ታከለ እየሰሩ ያሉት ይሄንን ነው። ገብቶሃል አይደለ? መዋሃድ እንዳለብን፣ መግባባት እንዳለብን፣ መዋደድ እንዳለብን በተግባር እያሳዩን ነው። በማድረግ እያሳዩን ነው። መዋደድን፣ አብሮ መኖርን፣ የአንዱን አንዱ መውደድን ኦሮሞዎች ኖረውት እያሳዩን ነው። ታከለ ኡማ ያንን ነው እንጂ ያሳየን እነ ዘመድኩን እንዳሉት ኮፊያ አድርጎ እኛን እየሸወደን አይደለም። ወደድክም ጠላህም ማለት ነው። ታከለ ኡማ አዲስ አበባ ላይ፣ እውነቴን ነው የምልህ፣ ትክክለኛ ምርጫ ላይ ከተወዳደረ ታከለ ኡማ በአብላጫ ድምፅ ያሸንፋል። የማያገኘው ድምፅ ቢኖር የአማራን ድምፅ ብቻ ነው። የእያንዳንዱን ብሔር ብሔረሰብ ድምፅ ያገኛል። ዛሬ ደግሞ ታከለ ኡማ እያደረገ ያለውን ነገር ልብ ብለህ ካየህ አንተ ብሔር ብሔረሰብ፣ አዲስ አበባ ከዚህ በፊት የአማራነት ናሙና ነበረች። ዛሬ ታከለ ኡማ እያደረገ ያለው ነገር አዲስ አበባ የብሔር ብሔረሰቦች ናሙና እንድትሆን፣ የእያንዳንዱ ብሔር ብሔረሰብ የባህል አዳራሽ አዲስ አበባ ላይ እንዲገነባ ፈርቀዳጅ ሆኖ እየሰራ ነው ያለው። ትላንት የስልጤ ባህል ማዕከል አዲስ አበባ ላይ እንዲሰራና እያገዘ ያለ መሪ ነው። ዛሬ የሐረሪ ክልል ወይም ደግሞ የሀደሬዎች የበዓል ማዕከል አዲስ አበባ ላይ እንዲገነባ እያደረገ ነው። ነገ ይቀጥላል። የሲዳማ የበዓል ማዕከል አዲስ አበባ ላይ ይገነባል። ይቀጥላል። የትግሬዎች የባህል ማዕከል አዲስ አበባ ላይ ይገነባል። ይቀጥላል። የኦሮሞዎች፣ የሌሎች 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 በዓል ማዕከል አዲስ አበባ ላይ ይገነባል። ምክንያቱም አዲስ አበባችን የብሔር ብሔረሰቦች መኖሪያ፣ የኢትዮጵያ መዲና፣ የአፍሪካ መዲና እንደመሆኗ መጠን በአማራ ባህል የበላይነት፣ በአማራ ቋንቋ የበላይነት ተጨማልቃ አትኖርም። የሰለጠኑ መሪዎች እነ ታከለ ኡማ እያሉን ማለት ነው። ትነግረኛለህ እንዴ? ታከለ ኡማ ለእኔን እንዳታለለኝ አንተ ዘመድኩን፣ ትላንት እስላማዊ መንግስት፣ እስላማዊ መንግስት ኦሮሞ ሊመሰርት ነው እያልክ ስትዘምት፣ ዛሬ ታከለ ኡማ ልቤን ቢሰርቀኝ የኔን አይደለም የሁላችንን፣ በተለይ የሙስሊሞችን ልብ፣ የኦርቶዶክስ ተዋህዶ እምነት ተከታዩ ታከለ ኡማ ልባችንን ቢዘርፈን መጥተህ ምን ትለናለህ? አንተ መሰሪ አታለላችሁ። ማን እንደሚያታልለን፣ ማን እንደሚወደን፣ ማን እንደሚጠላን ጠንቅቀን እናውቃለን። በተለይ እኛ ሙስሊሞች በዚህ ደረጃ ገብቼ መናገር አልፈልግም። ገብቶሃል አይደለ? በዚህ ደረጃ አንተ ቆሻሻ አማራ ማለት ነው። በዚህ ደረጃ ወርጄ መናገር አልፈልግም። ግን እንድናገር ካደረግከኝ ታከለ ኡማ አላታለለኝም። ታከለ ኡማን አይቼ በሱ ሞዴልነቱን ይዤ እኔ ሌሎችን እንድወድ ነው ያደረገኝ። እንድወድ ነው እንጂ ያደረገኝ አላታለለኝም። አታለላችሁ እያልክ ያዞ እምባ ታነባልኛለህ አይደል? እንደዚህ አይነት መሰሪ አካሄድ ብትሄዱ የሚያዳምጣቸው ምናልባት የአማራ ሙስሊም ሊኖር ይችላል። የብሔር ብሔረሰቦች ሙስሊሞች፣ የብሔር ብሔረሰቦች ክርስቲያኖች የእናንተን መሰሪ አካሄድ ጠንቅቀን አውቀናል። መቼም ቢሆን አታታልሉንም። መቼም ቢሆን ከሰለጠነ አእምሮ ባለቤቶች ከነ ታከለ ኡማ፣ ከነ ሙፈሪያት፣ ከነ አብይ አህመድ፣ ከነ ለማ መገርሳ፣ ከነ አዲሱ አረጋ ጎን ቆመን ኢትዮጵያችንን እንታደጋታለን። ኢትዮጵያችን የብሔር ብሔረሰቦች የሁሉም ሃይማኖቶች እናት ሀገር ነች። እናንተ የምትፈልጉት እኔ ዝርክርክ ልሁን ችግር የለውም። እናንተ የምትፈልጉት የጎጃሟን ኢትዮጵያ፣ እናንተ የምትፈልጉት የጎንደሯን ኢትዮጵያ። እሷ ሞታለች፣ ተቀብራለች። መቼም የቀበራትም የገደላትም ኦነግና ወያኔ ናቸው። የቀረውን እኛ ኢትዮጵያን ብሔር ብሔረሰቦች ድንጋይ ከምረንባታል። መቼም አትመለስም። ያቺ አግላይ አንዴ በሃይማኖት አንዴ በብሔር የምታገል ኢትዮጵያ በተፈጥሯ ከነ መፈጠሯ ፍትሃዊ መሪዎችን ያገኘችው ዘንድሮ ነው። የሰለጠኑ መሪዎችን ያገኘችው ዘንድሮ ነው። እድሜ ለአባ ገዳ ልጆች። ዛሬ እኮ ማለት ነው እነዚህ ዛሬ የሚያስተጋቡትን መፈክር እያዳመጣችሁ ነው። እያንዳንዳችሁ እኔ ስለነገርኳችሁ ሳይሆን ራሳችሁ እያዳመጣችሁ ነው። ምን እያሉ ነው መሰላችሁ? መከላከያው በኦሮሞ ተውጧል እያሉ ነው። የሚገርማችሁ ነገር ደግሞ መከላከያው ከመሐመድ አደም ጀምሮ እና መሐመድ ተሰማ የተለያዩ ሰዎች የተያዘው በአማራ ነው። ምናልባት ግልጽ አውጥተው ይንገሩን እነ ተመስገን ደሳለኝ፣ ግልጽ አውጥተው ይንገሩን እነ ስዩም ተሾመ፣ ግልጽ አውጥተው ይንገሩን እነ እስክንድር ነጋ። ምናልባት እነዚህ ጀነራሎች አማራ መሆናቸውን ያልተቀበሉት አንድም ወሎዬ ስለሆኑ ሁለትም ሙስሊም ስለሆኑ አማራ አይደሉም ይበሉንና በኦሮሞነት ፈርጀዋቸው በግልጽ ይንገሩን እንጂማ መከላከያው የተያዘው በአማራ ነው። ከላይ መከላከያ ሚኒስቴሩ ለማ መገርሳ ቢሆንም፣ አጠቃላይ አዛዡ አብይ አህመድ ቢሆንም፣ አጠቃላይ ግን አዛዦቹ ጀነራሎቹ አጠቃላይ አማሮች ናቸው። ከጀነራል አደም መሐመድ ጀምሮ እነ ሐሰን እብራሂም፣ እነ መሐመድ ተሰማ መግለጫ ሲሰጡ የነበሩ ሰዎች በአጠቃላይ፣ ተመስገን ደሳለኝን ሲከሱ የነበሩ ሰዎች በአጠቃላይ አማሮች ናቸው። አይ አማሮች አይደሉም፣ ስማቸው መሐመድ ነው። አማሮች አይደሉም፣ ወሎዬ ናቸው ብለህ በግልጽ ንገረንና የአማራ ውክልና መከላከያው ላይ የለም ብለን አብረንህ እንቁም። ከዛም በኋላ ወሎዬ አማራ እንዳልሆነ አብረህ አስረግጥልን። የአማራ የኦሮሞ የበላይነት መከላከያው ላይ ሰፍኗል አይደል የምትለው? እና የኦሮሞ የበላይነት መከላከያው ላይ ሰፍኗል ካልከን መሐመድ አደም ወሎዬው፣ መሐመድ አደም ወሎዬው፣ እነ መሐመድ ተሰማ መከላከያውን በበላይነት የሚመሩ ሰዎች አማራ አይደሉም በለንና ወሎዬ ናቸው፣ ወሎዬ ኦሮሞ ነው በለንና አሳየን። ከዛም በኋላ ወሎዬ አማራነቱን ያውጃል። በአንተ ስርዓት አትዙር፣ ዙሪያ ጥምጥም አትሂድ። መከላከያውን በበላይነት እየመራ ያለው እንደው አማራ ነው። ዛሬ ጀነራሎቹ አጠቃላይ አማሮች ናቸው። ምናልባት ለአንተ ያልተመቸህ መሐመድ የሚለው ስማቸው፣ ምናልባት ደግሞ ለአንተ ያልተመቸህ ወሎዬነታቸው ሊሆን ይችላል። የሆነው ሆኖ ግን ብሔር ብሔረሰቦች ሆይ፣ እነዚህ ሰዎች እውነት ኢትዮጵያን ሊያጠፏት እንጂ የተነሱት ኢትዮጵያን ሊያለሟት አንድም ቀን አስበው አያውቁም። እነሱ መፍጠር የሚፈልጓት ኢትዮጵያ የጎንደሯን ኢትዮጵያ ነው። ቴዲ ሲዘፍንላት የነበረችዋን፣ እነ ማዲንጎ አፈወርቅ ሲዘፍኑላት የነበረችዋን ኢትዮጵያ እሷን ነው የሚፈልጉት። እኛ ደግሞ የምንፈልገው እያንዳንዱን ብሔር ብሔረሰብ ያካተተች ያቀፈች፣ ዛሬ እነ ታከለ ኡማ እየገነቧት ያለች አዲስ አበባ የሁላችን የምታረካ የምታኮራ፣ በጎ ስራ መስራት ሲጀምሩ ጫማ እያየህ፣ በጎ ስራ መስራት ሲጀምሩ ነገር እየጎተትክ ልታጠለሻቸው ህጋዊ እንትን አይደሉም። አንተ መች ህጋዊ ባላደራ ሆነህ ነው ህጋዊ አይደሉም ብለህ የምትተቸው? መች ህጋዊ ባላደራ እንድትሆን እኛ ወከልንህ? መች መረጥንህ? መች የአዲስ አበባ ብሔር ብሔረሰቦች መረጡ? ሲቀጥል ኢሳት ቴሌቪዥን ላይ እንትና ማን ነው እስክንድር ነጋ ቀርቦ ንግግር ሲያደርግ ኢሳቶችን አንድ የታዘብኩበት ነገር አለ። ሲጀመር ሁሌም እንደታዘብኳቸው ነው። እስክንድር ነጋ ያንን ነገር ሲያቀረሽ ምንድን ነው ያለው? ኢህአዲግ በሚቀጥለው ምርጫ አዲስ አበባ ላይ አንድም ድምፅ አያገኝም ነው። ልብ በሉ ብሔር ብሔረሰቦች፣ ኢህአዲግ አዲስ አበባ ላይ አንድም ድምፅ አያገኝም ነው ያለው። ይህ ማለት ምን ማለት ነው? በእስክንድር ነጋ እይታ አዲስ አበባ የሚኖረው ብሔር ብሔረሰብ የለም ማለት ነው። አዲስ አበባ ውስጥ አዲስ አበቤ ማለት አማራ ማለት ነው ማለቱ ነው። ምክንያቱም አዲስ አበባ ውስጥ ለኢህአዲግ ወይም ለታከለ ኡማ ድምፅ ላይሰጥ የሚችለው አማራ ብቻ ነው። ለታከለ ኡማ ስልጤ ድምፅ ይሰጠዋል። ለታከለ ኡማ ሀደሬ ድምፅ ይሰጠዋል። ለታከለ ኡማ ሲዳማ ድምፅ ይሰጠዋል። ለታከለ ኦሮሞን ተውት፣ ኦሮሞ የራሱ ሐቁ ነው። ለታከለ ኡማ ወላይታው፣ ሲዳማው፣ ምኑ ምኑ ይሰጠዋል ድምፅ። ላይሰጠው የሚችለው ምናልባት አማራ ብቻ ነው።
አማራ ከናካቴው ሊሰጠው አይችልም። ምክንያቱም አዲስ አበባን እሱ እስካልመራ ድረስ ለሌላ ማህበረሰብ፣ ከሌላ ማህበረሰብ ለተወለደ ሰው ድምፁን አይሰጥም። እስክንድር ነጋ አማራ ክልል ላይ አንድም ድምፅ አያገኝም ኢህአዲግ ሲል አንድ የአዲስ አበባ ህዝብ ማለት የአማራ ህዝብ ማለት ነው ብሎ ደምድሟል። ሁለት፣ ቀጣይ ምርጫ ተደርጎ እስከ ታከለ ኡማም ይሁን ኢህአዲግ በአብላጫ ድምፅ አሸንፎ አዲስ አበባን ሲያስተዳድር አስቀድመው ዛሬ ከአዲስ አበባ አንድም ድምፅ አያገኝም ብለው ስለተናገሩ ቀጣይ ኢህአዲግ ሲያሸንፍ አዲስ አበባ ላይ ምን ይላሉ መሰላችሁ? ምርጫው ተጭበርብሯል። ምክንያቱም እኔ ዛሬ አዲስ አበባ ላይ ታከለ ድምፅ አያገኝም ብዬ ከደመደምኩ ነገ አዲስ አበባ ላይ ታከለ በከፍተኛ ድምፅ ሲያሸንፍ የሚመጣልኝ ምንድን ነው? ምርጫው ተጭበርብሯል ነው። ተወደደም ተጠላም ከእንግዲህ በስልጡን በሰለጠኑ መሪዎች ነው የምንመራው። ዛሬ ታከለ ኡማን እኛን አታለላችሁ እያልክ የምትናገር የፖለቲካ ቁማር እየተጫወቱባችሁ ነው። ለምርጫ ሲሉ ነው የእናንተን ኮፊያ የሚያጠልቁ። አይደለም ወንድሜ፣ አይደለም አንተ አማራ። ታከለ እውነት በኢየሱስ ክርስቶስ የሚያምን ክርስቲያን ነው። ግን በኢየሱስ ክርስቶስ የሚያምን ክርስቲያን ቢሆንም የሙስሊሙም የጴንጤውም የተዋህዶውም የሁሉም መሪ እንደመሆኑ መጠን ሁላችንም ይመሰለናል። ለሁላችንም ሞዴል ለመሆን ጥረት ያደርጋል። ቢያንስ ቢያንስ ታከለ ኡማን ተከትለን ሌሎችን ከመጥላት መውጣት አለብን። ሃይማኖትን፣ ብሔርን ከማንቋሸሽ መውጣት አለብን። ያ አኺ፣ እኔ ታከለ ኡማን ሳይ አታለለኝ ሳይሆን፣ ኮፊያ ለብሶ አታለለኝ ሳይሆን፣ ታከለ ኡማን ሳይ እንደ ታከለ ኡማ መሆን ነው የሚያምረኝ። እኔ እንደ ታከለ ኡማ ሚዛናዊ ሰው መሆን ነው የሚያምረኝ። ታከለ ኡማ መሪ ብቻ አይደለም፣ ሚዛናዊ ሰውም ጭምር ነው። ለምንድን ነው ማንረዳቸው? ለምንድን ነው ማንንከባከባቸው እነዚህ ሰዎች? ዛሬ የሰለጠኑ መሪዎች የሚመሩት መከላከያ ሰራዊታችንን ማንም ተራ ወራዳ ወሽካታ የአማራ አክቲቪስትና የአማራ ጋዜጠኛ ይቅርታ ይጠይቁኝ እያለ ነው። ዛሬ እኮ መከላከያ ሰራዊታችን መሳሪያ በእጁ ነው ያለው። እንትናን ማን ነው ተመስገን ደሳለኝን ግንባሩን ማለት ይችላል፣ ወይም አፍኖ ወስዶ እስር ቤት ማስገባት ይችላል። ግን በሰለጠኑ ሰዎች በነ አብይ አህመድ፣ በነ መሐመድ አደም፣ በነ አደም መሐመድ፣ በነ ለማ መገርሳ የሚመራ መከላከያ ሰራዊት ስላለን ከማፈን ከሶ ፍርድ ቤት ማቆም የተሻለ አማራጭ ሆኖ ስላገኙት በሰለጠነ መንገድ ተበድያለሁ ብሎ ነው የከሰሰው መከላከያው። መከላከያው ዛሬ አቅም አጥቶ አይደለም ግለሰቦች በደሉኝ ብሎ ግለሰቦችን የሚከሰው፣ ህጉን ተከትሎ ነው። ትላንት የነበረው መሳሪያ፣ ትላንት የነበረው አቅም ዛሬም አለው፣ ዛሬም አለው። ተወደደም ተጠላም እኔ ብዙ አላበዛባችሁም ዛሬ ማለት ነው። ታከለ ኡማ ይቀጥላል፣ ይመራናል። ታከለ ኡማ ለእያንዳንዳችን ሞዴል፣ ለእያንዳንዳችን ሞዴል ሊሆን የሚችል መሪ ብቻ አይደለም፣ ሞዴል ሊሆን የሚችል መመሳሰልን ያስተማረን፣ መዋደድን ያስተማረን፣ ለአንዱ አንዱ መኖርን ያስተማረን ጀግና ብርቱ ወጣት መሪ ነው። ያንን ብርቱ ወጣት ቢሉ በጫማ ቢመጡ በምን ቢመጡ አልሳካ ሲላቸው ኮፊያ አጥልቆ ሙስሊሞችን አታለለ። ያታለለን እሰይ ደግ አደረገ ዘመድኩን፣ ደግ አደረገ ልሙጦች፣ እሰይ እንኳን አታለለን፣ እንኳን አታለለን። ሌላው ሙስሊም ነን የምትሉ እነ ነጋሽ የምትባሉ አክቲቪስቶች፣ እነ ኢትዮ ታይምስ የምትባሉ አክቲቪስቶች ከኢስላም ላይ ውረዱና ፖለቲካችሁን በቀጥታ አራምዱ። ፖለቲካችሁን ቀጥታ አራምዱ። በቃ አለቀ። ማንም አያታልለንም፣ ማንም አላታለለንም። ኦሮሞ ሲያድግ እኔ ኦሮሞ ማሽቃበጥ አይደለም፣ እያየን ነው። ማንንም ዘረኛ እርቃኑን ነው ያስቀሩት። ማንንም አግላይ አስተሳሰብ ተሸካሚ ዛሬ እነ ታከለ ኡማ መጥተው እርቃኑን ነው ያስቀሩት፣ ብቻውን ነው ያስቀሩት። ብሔር ብሔረሰቦችን በዘመቻ፣ በጽሁፍ፣ በቴሌቪዥን፣ በፕሮፓጋንዳ አይደለም እኛን ከጎናችን ያደረጉት፣ በተግባር ጥሩ ሰው ሆነው መጥፎችን እንድናውቃቸው አደረጉን። ዘላለማዊ ክብር ለአባገዳ ልጆች፣ እደግመዋለሁ። ዘላለማዊ ክብር ለአባገዳ ልጆች። በዚህ በሰለጠነ ጭንቅላታቸው ዘላለም ኢትዮጵያን ይምሯት። እኛ ከኔ ዘር ለምን ኢትዮጵያን አልመራም አይደለም ችግራችን። ኢትዮጵያን ፍትሃዊ መሪ ይምራት ነው ችግራችን። ሃይማኖቱ፣ ቅብርጥሴ፣ ብሔሩ አይመለከተንም። እኛ አይመለከተንም። የአብዛኛው ብሔር ብሔረሰብ አቋም ነው ይሄ። ሃይማኖት አይቆጥርም። የኛ ብሔር ብሔረሰብ ሃይማኖት የሚቆጥር፣ ብሔር የሚቆጥር እንዴ ጭራሽ ትላንት እስላማዊ እስላማዊ ስትል የነበርክ ዛሬ ታከለ ኡማን እንደገና በኮፍያ አታለላችሁ የምትለን፣ አላታለለንም። ታከለ ኡማ እኛን የመውደዱን ልክ ነው ያሳየን። እኛን እንደሚወደን ከመሪ የሚጠበቅ ተግባር ነው ያደረገው። መሪዎች ህዝባቸውን ባንድ ለማቆም ማድረግ ያለባቸውን ሁሉ ነው እያደረጉ ያሉት። የመሪነትን ሚና ጠንቅቀው አውቀውታል። ሰዎቹ ለመሪነት የተፈጠሩ ናቸው። ሲጀምር እድሉን ልንነፍጋቸው እንፈልጋለን። በነገራችን ላይ ልጅ ኢያሱን ጠልፈው እንደጣሉት አብይን ጠልፈው መጣል ይፈልጋሉ። ልጅ ኢያሱን ጠልፈው እንደጣሉት ታከለ ኡማን ጠልፈው መጣል ይፈልጋሉ። ታከለ ኡማ የአዲስ አበባ የብሔር ብሔረሰቦች ምርጫ ነው። ኦሮሞን ተውት። ኦሮሞ የታከለ ሐቁ ነው። ኦሮሞ የታከለ ሐቁ ነው። የሌሎች ብሔር ብሔረሰቦች ምርጫ ነው ታከለ። ምክንያቱም አዲስ አበባ የአማራ መገለጫ የነበረች ከተማ የብሔር ብሔረሰቦች መገለጫ እንድትሆን ጠንክሮ እየሰራ ነው። እያንዳንዱ ብሔር ብሔረሰብ አዲስ አበባ ላይ የባህል ማዕከሉን፣ ቋንቋውን የሚያዳብርበትን፣ ማንነቱን የሚገልጽበትን ሁኔታ እያመቻቸ ያለ ድንቅ ዘመን በዘመናችን ስንናፍቀው የነበረ ከንቲባ ነው። ዘላለማዊ ክብር ለታከለ ኡማ። ችግሮች ቢኖርበት ችግሮቹን እያስተካከልን እየነገር ነው እንሄዳለን እንጂ አበደን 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 ታከለ ተነስቶ ልሙጣውያን እንዲመጡ አንፈቅድም። ትበተናለች። አይደለም አዲስ አበባ፣ ኢትዮጵያ ትበተናለች። ቆሻሻ አእምሮ ከእንግዲህ ኢትዮጵያን አይመራትም። ኢትዮጵያን ለመምራት መጀመሪያ አእምሮን ማጽዳት፣ የጸዳ አእምሮ ይዞ መምጣት። ተግባባን? መጀመሪያ የጸዳ አእምሮ ባለቤት መሆን። ሲልህ ብሔር ትቆጥራለህ፣ ሲልህ ሃይማኖት ትቆጥራለህ። ፖለቲካና ብሔር የተምታታብህ፣ ፖለቲካና ሃይማኖት የተምታታብህ፣ ማሸነፍ በምትፈልግበት መንገድ መሄድ የምችልበት መንገድ አቅጣጫው የጠፋብህ፣ ስትራቴጂ የሚቀይስልህ ያሌለህ፣ ምሁር ያሌለህ፣ ሁሉ ደንቆሮ የተሰበሰበብህ። እነዚህ ሰዎች እኮ ቀያሽ አላቸው፣ ይናበባሉ። አንተ ዛሬ እዛው ጎንደር ጎጃም እያልክ እኮ የምትባላ ጀግና ነህ። የጎንደሬው የአምባቸውን ግድያ ደግፈህ፣ ገዳዮቹን ደግፈህ ሰላማዊ ሰልፍ የምትወጣ ነህ። የሆነ ሆኖ ብሔር ብሔረሰቦች ልብ ማለት ያለብን ነገር ሊያባሉን ይፈልጋሉ፣ አይሳካላቸውም። እንደ እስስት ይቀያየራሉ። ጅል ናቸው፣ ያስፎግራሉ። በጣም ዞሮ መከላከያ ይቅርታ ይጠይቀኝ የሚሉ ጀግና ናቸው እኮ። ይቅርታ መከላከያን ይቅርታ መጠየቅ ያለባቸው ናቸው። መከላከያ እኮ በህይወቱን አስይዞ ኢትዮጵያን ለመጠበቅ የተደራጀ ተቋማችን እንጂ ማንም ተራ ፕሮፓጋንዲስትን ይቅርታ የሚጠይቅ አይደለም። ሌሎች ደግሞ እንከሰዋለን፣ ተመስገን ደሳለኝን እንከሳለን ከሚሉ ተመስገን ደሳለኝ ያወጣው መረጃ ትክክል አይደለም ብለው ትክክለኛውን መረጃ ማውጣት አለባቸው ነው የሚሉት። መከላከያው ስራ አለበት። አገር እየመራ ነው። አገር እየጠበቀ ነው። እድሜ ልኩን ለተመስገን ደሳለኝ ምላሽ እየሰጠ አይኖርም። ይከሰዋል። መከሰስ አለበት ተመስገን ደሳለኝ። መከላከያው እየተመራ ያለው በአማሮች ነው። ምናልባት እነዛን አማሮች ያልተዋጡላችሁ አንድም ስማቸው መሐመድ ስለሆነ ከጀነራል አደም መሐመድ ጀምሮ እስከ እነ መሐመድ ተሰማ ያሉ ሰዎች ስማቸው አንድም መሐመድ ስለሆነ ሁለትም ወሎዬ ስለሆኑ አልተዋጡላችሁም ሊሆን ይችላል። ምክንያቱም ወሎዬ ጭራ እንዲሆን እንጂ መሪ እንዲሆን አይፈቀድለትም በአማራ ክልል።
ግን ተወደደም ተጠላም ዛሬ የአማራን ክልል በበላይነት የሚመሩ ከደመቀ መኮንን እስከ ገዱ አንዳርጋቸው እስከ የመከላከያ ጀነራሎች ድረስ ወሎዬዎች በበላይነት የአማራ ክልልን ፖለቲካ ወክለው ኢትዮጵያን ተቀላቅለዋል። መሰሪ አይደሉማ። የአማራ ክልልን ፖለቲካ በበላይነት የያዙ ሰዎች እርስ በርሳቸው ተታክሶ ተገዳደሉ ተገዳደሉ። ጎንደሬዎችና ጎጃሜዎች ስልጣን ቢሰጣቸው መገዳደል እንጂ ተስማምቶ ሀገር መምራት እንኳን የማይችሉ ጎጠኞች ጎጠኞች፣ ትላንትን የሚናፍቁ አሮጌ ስርዓት ናፋቂዎች፣ ኋላ ቀሮች። የሆነ ሆኖ ብሔር ብሔረሰቦች መጠንቀቅ አለብን። እነዚህ ሰዎች ፕሮፓጋንዳቸው በምንም ታምር አንድን ሰው ጭንቅላት ማዞር የለበትም። የትኛውንም ፕሮፓጋንዳቸውን በግልም በመደራጀትም ማክሸፍ ነው ያለብን። ታከለ ኡማ እኛን አላታለለንም። ልባችንን ገዛው፣ ሸመተን ሸመተን፣ ገዛን። ይኸው እንደዚህ ነው። ሰውን መግዛት ካለብህ፣ ሰውን መማረክ ካለብህ በበጎ ምግባር፣ በበጎ አካሄድ፣ በአግላይነት ማንንም አትገዛም። በአቃፊነት ነው ሰዎችን የምትገዛው። አዲስ አበባ ላይ ታከለ ኡማንም ይሁን ኢህአዴግን የሚመርጥ የለም ብሎ ይናገራሉ። ማን የአዲስ አበባ ህዝብ ማን እንደሆነ አታውቅም እንዴ? ቢያንስ አንድ ድምፅ አያገኝም ብሎ ሲናገር እስክንድር ነጋ ኦሮሞ የለም እንደ አዲስ አበባ ላይ? ቢያንስ ታከለ ኡማን የሚመርጥ ኦሮሞ የለም እንዴ? ሌላውን ተውት። በዘር እንኳን ከተቧደንን፣ በዘር እንኳን ምርጫችን በዘር እንኳን ቢሆን አዲስ አበባ ላይ ሊመርጠው የሚችል አንድም የሚመርጠው የለም አይደል ያለው እስክንድር ነጋ ኢሳት ላይ። እንዴት እንደዚህ ትላለህ? ቢያንስ ታከለ ኡማን የሚደግፉ ዘመዶቹ እኮ አሉ ብሎ አይጠይቀውም እንዴ ኢሳት? አንድም የሚመርጠው የለም። ይህ ማለት የአዲስ አበባ ህዝብ ማለት ጎጃሜና ጎንደሬ ነው ማለቱ ነው። በቃ አለቀ። ምክንያቱም ታከለ ኡማን ሊመርጠው የማይችል ጎጃሜና ጎንደሬ ብቻ ነው። ሁሉም ይመርጠዋል። ስለዚህ የአባገዳ ልጆች ሁሌም ሁሌም ቢሆን በሰለጠነ አእምሯችሁ ብሔር ብሔረሰቦችን አቅፋችሁ ብሔር ብሔረሰቦችን መርታችሁ ሀገራችንን በጥሩ ደረጃ እንድታደርሱልን ጥሪዬ ነው። እንደነዚህ ነቀዝ ለሆኑ ለኋላ ቀር አስተሳሰብ ተሸካሚዎች፣ የሰለጠነ አእምሮ ለማይገባቸው፣ ያልሰለጠነ አእምሮ ከሌላም ቦታ ቢሆን ተበድራችሁ እነሱን ግዙልን፣ እነሱን ርገጡልን። ለአብዛኛው ኢትዮጵያዊ ሲባል የቆሻሻ አእምሮ ባለቤቶችን መርገጥ አስፈላጊ ነው። ኢትዮጵያ የ84 ብሔር ብሔረሰቦች እናት ሀገር ነች። ያችን የ84 ብሔር ብሔረሰቦች እናት ሀገር ለመታደግ ሲባል የቆሻሻ አእምሮ ባለቤቶችን መቅጨት አስፈላጊ ነው። So ጨርሻለሁ። በጣም ነው የምወዳችሁ። ሊያባሉን ይፈልጋሉ። ልንባላላቸው አይገባም። ታከለ ኡማ አላታለለንም። ታከለ ኡማ ልባችንን ገዛው። ታከለ ኡማ ልባችን ላይ ቤት ሰራ። ታከለ ኡማ ላይወጣ ታተመ በልባችን። አለቀ። ሌላ ነገር አይደለም። እኛ የምንፈልገው አዲስ አበባን በፍትህ የሚያስተዳድር እንጂ ዘመዶቹን እየሰበሰበ አመራር የሚያደርግ አይደለም፣ አይደለም። የድሃውን የአሮጊቶችን እንባ የሚያብስ እንጂ የሚኒሊክን ስርዓት ለመድገም የሚጥር መሪ አንፈልግም ነው። ይመጣሉ ማለት አይደለም። ፕሮፓጋንዳቸው ግን ሰዎቹን ስራ ሊሰሩ ይከለክላቸዋል። ስራ እንዲሰሩልን፣ አገራችን እንዲለወጥ ከፈለግን ባለስልጡን አእምሮ ባለቤቶችን በተለይ ኢህአዲግን በአሁኑ ሰዓት ከኢህአዲግ ጎን የመቆም ታሪካዊ ግዴታ ነው ያለብን። ኢህአዲግን በጣም የምጠላ ሰው ነበርኩኝ። የዛሬውን ኢህአዲግ ግን በጣም የምደግፍ፣ ምክንያቱም እሱን ሊተካ የሚችል በኢትዮጵያ እንደ ኢትዮጵያ እንትን የተደራጀ ኃይል የለም።